وهل أريدن يوما مياه مجنة، وهل يبدون لي شامة وطفيل.
حسبك يا بلال، حسبك.
ራስን ሰለፊ ብሎ መጥራት ይቻላል ወይ? ራስን ሰለፊ ብሎ መጥራት ሁለት አይነት ነው። አንደኛው ልክ እኔ ሙስሊም ነኝ ብለህ እንደምትናገረው ከሙስሊሞች መካከል ያለህን ትክክለኛ አቋም ለሰዎች ለመግለጽ ሲያስፈልግ፣ ልበሉ ሲያስፈልግ፣ ራስን የሚለው ስለተጠቀሰ ነው። ሲያስፈልግ ችግር የለውም። እንዲያውም አስፈላጊ ግድ የሚሆንበት ሁኔታ አለ። ምክንያቱም ቅድም እንዳልነው ቁርአንን እና ሐዲስ ነው የምከተለው ብትል ሁሉም ቁርአንና ሐዲስ ነው የምከተለው ይላል። ሐታ ሺዓም ቢመጣ ረዋፊድ እንግዲህ أبعد الطوائف عن السنة እነሱ ናቸው። እንደዚህ ይለዋል እሱ። ግን ምንድን ነው የሚለየን ሁላችንም መጨረሻ ላይ ስንዴውን ከክርዳዱ የሚያጣራልን ምኑ ነው? ፈህም ሰለፍ ነው። ቅድም እንዳልኳቸው ተግባባን። ስለዚህ أنا مسلم على الكتاب والسنة على فهم السلف الصالح ምናምን ብለህ ረፍተ ነገር ከምትዘረዝር፣ ረጅም ነገር ከምታወራ፣ እንዲያው መቼም ከቋንቋ አንጻር خير الكلام ما قل ودل ነው አይደል? ጥሩ ንግግር የሚባለው አጠር ብሎ መልእክቱን የሚያስተላልፍልን ነው። በአጭሩ ምን ትላለህ? ሰለፊ ትላለህ፣ ትገላገላለህ። ሰለፎችን የተከተለ እንደማለት ነው፣ ወይ የእነሱን ግንዛቤ መሰረት ያደረገ ከቁርአን ከሐዲስ ባሻገር፣ ቁርአን ሐዲስ እንዳለ ቅድም እንዳልኩት የአንድ የሁለት ሰለፍን አይደለም። ለዚህ ነው ሐንበሊ ነን፣ ሱፊያኒ ነን፣ ሐማዲ ነን አንልም። ምንድነው የምንለው? ሰለፍ የሁሉም ማለት ነው። ይሄ ደግሞ ማዕሱም ናቸው ከኢጅማዕ አንጻር ካየናቸው ሁሉም አንድ ላይ ስህተት ውስጥ ይወድቃሉ እንዴ? አይወድቁም። ሁሉም አንድ ላይ በግለሰብ ደረጃ ሊሳሳቱ ይችላሉ፣ ማንኛውም ሰው ቢሆን ማለት ነው ከረሱሎች በስተቀር። ይሄ በድሮም ጊዜ ነበረ። ሰለፍ የሚለው ጥሪ አሁን የመጣ እንዳይመስላችሁ። በዚህ ዘመን ከድሮ ጀምሮ ዑለማዎች ይጠቀሙበት ነበር። ሰምዓኒ በአምስተኛው ክፍለ ዘመን አካባቢ የነበረ ዓሊም ወይ በስድስተኛው አካባቢ የነበረ ዓሊም አልአንሳብ የተባለ ኪታብ አለው። ሰለፊ የሚለውን በደንብ ضبط አድርጎ بفتح السين واللام ብሎ ይህ ማለት ወደ ሰለፎች ራሱን ያስጠጋ ማለት ነው ይላል። እብን አልአሲር የእሱን ኪታብ ታሪክ ሲያቀርበት እሱ ወደ ሰባተኛው ክፍለ ዘመን አካባቢ ነበር። ሰባተኛው ማለት ከስንት እስከ ስንት ነው ሰባተኛው ክፍለ ዘመን የሚባለው? ከ7 እስከ 8 አይደለም፣ ከ6 እስከ 7 ነው ሰባተኛው ክፍለ ዘመን የሚባለው። 600 ምናምን ከሆነ ሰባተኛው ክፍለ ዘመን ነው። ምን ይላል? وقد عرف به جماعة ይላል። ብዙ ሰዎች ታውቀዋል በዚህ ስያሜ ይላል። ድሮ እኮ ነው፣ ገባችሁ አይደል? አልኢማሙ ዘሀቢ የተለያዩ ኪታቦቹ ላይ ሲየር አዕላም ኑበላ ሊሆን ይችላል፣ ሚዛን አልኢዕቲዳል ሊሆን ይችላል፣ ሌሎችም ኪታቦቹ ላይ ይጠቅሳል። ለምሳሌ الذي يحتاج إليه الحافظ أن يكون كذا وكذا ይልና تقيا سلفيا ይላል። ሓፊዝ የሆነ ሰው፣ ሐዲሱን ሓፊዝ ሆኖ በዚህ ቅጽል ስም የሚታወቅ የሚገባው ሰው እንዲህ እንዲህ መሆን አለበት ብሎ ምን ይላል? ሰለፊየን ይላል። በዚህ ቃል ልብ በሉ፣ ተግባባ። ብዙ ሰዎች እንደዚህ ይላል፣ ሰለፊ ነበር ይላል። ስለ አዳረቁጥኒ፣ አቡል ሐሰን አዳረቁጥኒ ሲያወራ ምን ይላል? لم يدخل الرجل في علم الكلام ولا كذا ይላል። መጨረሻ ላይ بل كان الرجل سلفيا፣ ሰለፊ ነበር ይላል አቡል ሐሰን አዳረቁጥኒ። እብን ተይሚያ በያን ተልቢስ ጀህሚያ ላይ በዛን ሰዓት በአልኢማም አሕመድ ዘመን ሰዎች ሁለት አይነት ነው፣ ብዙ ጠዋኢፍ አልነበሩም፣ ሁለት አይነት ነበሩ፣ ጀህሚያ ወሰለፊያ ይላል። ለምሳሌ ብዙ ሰዎች መጥቀስ እንዲህ የሚዘረዘርም አይደለም ማለት ነው። ምን المتقدمين በዘመናችን ካሉ ታላላቅ ዑለማዎች መካከል ይሄ ችግር እንደሌለበት በተለያዩ አጋጣሚዎች አበክረው የተናገሩ በርካታ ናቸው። ግን አንዳንድ ሰዎች እዚህ ላይ የሚያነሱ ጥያቄ ምንድን ነው? ይሄ መከፋፈል አይሆንም ወይ ሙስሊሞችን ከተባለ፣ ላ፣ መከፋፈል አይሆንም። ራሳቸው ተከፋፍለዋል ሙስሊሞች ከሺዓው ከምናምኑ ጋር ተመሳስለን ያው እኔም እነሱም አንድ ነን ከምትል ማንነት እንዲታወቅ ስትፈልግ በአጭር ቃል መናገር ነው። ሌላ ምንም ትርጉም የለውም። ተግባባ። በአጭር ቃል አንተ ምንድን ነው ስትል ይሄ ተዝኪያ ነው፣ ራስን ማጥራት ይሆናል። አንተን ጥሩ አድርገህ ሌላው መናቅ ይሆናል ካለ አይሆንም። ይሄን ካላሰብክበት በስተቀር ወይላ በትክክል ከሆነም አልሐምዱሊላህ ወአማ ቢኒዕመቲ ረቢከ ፈሐዲስ። ጀህሚ ነኝ ትላለህ እንዴ ታዲያ አንተ? ተዋዱዕ ነው ብለህ ተብለዋል። ተዋዱዕ ራስህን ለማስተናነስ በቃ አላህ እንዳይጠላኝ እንጂ ኩራተኛ እንዳልባል ብለህ ጀህሚ ነኝ ልትል ነው? አትልም። ትናገራለህ ማለት ነው። ግልጽ ነው። ይሄ ተዝኪያ ነው ከተባለ ሙስሊምስ ተዝኪያ አይደለም እንዴ? መጥፎ ነገር ነው እንዴ ሙስሊም ነኝ ማለት? መጥፎ ነው እንዴ? ጥሩ ነገር ነው። ስለዚህ ተዝኪያ ለምን አይሆንም? አላህ በቁርአኑ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ይህን ስትል አንተ ምንድን ነህ ማለት ነው?
ራስን እያጠራህ እየኮራህ ነው አይደለም፣ ሐቁን ነው የምትናገረው። እንደዚህ ነው። ካፊር ሳይሆን እኔ እንደናንተ ካፊር አይደል፣ እኔ ሙስሊም እንዲህ አላደርግም ታዲያ ማለት ነው። فاشهدوا بأنا مسلمون። ግልጽ ነው። ይሄ ተዝኪያ አይባልም፣ ራስን ማጥራት አይደለም ማለት ነው። ይሄ ሊታወስ የሚገባ ርዕስ ነው። የሚያጨቃጭቅም አይደለም። እኔ አላቅም እንዴት ሰዎች በምን አይነት ግንዛቤ ተገንዝበውት ቢድዓ ነው ምናምን ሲሉ አልፎ ተርፎም በጣም የሚደንቅ ነገር ነው። ሙስሊሞች በዚህ ስያሜ መጠራት የለባቸው። እነሱ የፈለጉበት ምክንያት ግልጽ ነው። አስለን የጠሉት ቃሉን አይደለም፣ ሌላ ነገር ነው። አንዳንዱ ደግሞ ምን ይላል? ሙስሊም አላህ ቁርአን ውስጥ ያለው ምንድነው? ሁወ ሰማኩም አልሙስሊሚን ያለው። ጠይብ እኛ ሰለፊ ነን የሚሉ ወገኖች እኛ ካፊሮች ናቸው ነን ብለዋል። ሁል ጊዜ አንድ ሰው ክርክር ርዕስ ላይ ከክርክር ርዕስ ወጥቶ ሌላ ነገር ማውራት የለበትም። ብዙ ጊዜ ሰዎች ርዕስ ስተው ይወጣሉ ሳያውቁት ሳይታወቁት። አሁን ጭቅጭቃችን ሙስሊም እንበል ራሳችን እንበል አንበል ነው እንዴ? ነው እንዴ? ማለት እሱ አልቋል። እሱ በቃ ምንም ወደኋላ የሚታይ ርዕስ አይደለም። ራሳችንን ሙስሊም እንበል አንበል የሚለው አያጠራጥርም። እኛ ሙስሊሞች ነን፣ ሙስሊሞች ነን። ሙስሊም አይደለንም የሚል ሰለፊ የለም። ካለም ካፊር ነው። ሙስሊም አይደለሁም ካለ ካፊር ነው አንድ ሰው አይደል? ግልጽ ነው። ነገር ግን ይኸው እንዳለ ሙስሊም ሆኖ ሙስሊሞች ብዙ አይነት ሆነዋል፣ ተከፋፍለዋል። በአሁን ሰዓት ሐቁን የተከተለው ወገን የትኛው ወገን ነው ሲባል ትክክል በሰለፎች መንገድ ላይ የተጓዘው ነው። ለምን ቅድም እንዳልኳችሁ ወለዚነ ተበዑሁም ቢኢሕሳን ተብሏል። በጥመት ጊዜ ሰዎች የተለያዩ አንጃዎችን ሲመርጡ አንተ የድሮዎቹ አላህ ያወደሳቸውን ትውልዶች ልትከተል ይገባል አይደል? ያ ማለት ነው። ሌላ ትርጉም የለውም ሰለፊያ ማለት። ይሄ እንደ መጠሪያ ነው። ራስህንም ጠራህበት፣ ሌላንም ሰው ሰየምክበት፣ ያው ነው ሲያስፈልግ ማለት ነው። ወይላ ሳያስፈልግ በየአጋጣሚው ግንባር ላይ ጽፈህ ሂድ ማለትም አይደለም። ይሄ ሁለተኛው ርዕስ ውስጥ ይገባል። ሁለት አይነት ነው ብያቸዋለሁ። የሰለፊ ራስን መጥራት በሁለት አይነት መልኩ ነው ብያቸው የለም። አንዱ አሁን ያሳለፍነው ነው። ሁለተኛው ራስን በማጥራራት መልኩ አላስፈላጊ በሆነ መልኩ ዝም ብሎ ሳይጠየቅ ማነው ስም ሲባል ፉላን ኢብኑ ፉላን ሰለፊ ይላል። በየአጋጣሚው ማለት ነው። ኪታብ ሲጽፍም አንዳንዱ ፉላን ኢብኑ ፉላን ሰለፊ። طبعا እነሱ ጥሩ ቀስድ ወይም ጥሩ ሐሳብ ዓላማ ሊኖራቸው ይችላል። ግን እንደዚሁ ራስን የማጥራት ሽታ የሚሸተትበት ሁኔታ መኖር የለበትም ማለት ነው። ገብቷችኋል አይደል? በየአጋጣሚ አላስፈላጊ በሆነ መልኩ ወይም ሰውን ለመከፋፈል ታስበው መሆን የለበትም። ሰለፊያን እንደ ስድብ የሚቆጥሩ ሰዎች እኮ አሉ። ሰውን ለመከፋፈል አንተ ሰለፊ ነህ አንፈልግም የሚሉ አሉ። ስድብ ይመስላቸዋል ማለት ነው። በዚህ መልኩ ከሆነ አይፈቀድም ማለት ነው። አለበዛ ግን ሐቁን በሐቅነት ከማስቀመጥ አንጻር ምንም ችግር የለውም። ከሰለፎችም ከድሮ ዑለማዎችም የተገኘ ነው ማለት ነው። የአህል ሱናን አቋም የጣሱ ሰዎች የሚያዘጋጁትን ፕሮግራም መሳተፍ በተለይ ጀማሪ ለሆነ ሰው ተገቢ አይደለም። ምክንያቱም በብዛት ከአህል ሱና ውጭ ያሉ ወገኖች በብዛት ትኩረታቸው ቢድዓቸው ላይ ነው፣ በቀጥታም ይሁን በተዘዋዋሪ። አህል ሱና ሹሙል እያላቸው ሁል ጊዜ ርዕስ መርጦ ያስተምራሉ። እናንተን አሁን ስለዚህ ርዕስ አስተምራችሁ ዓመቱን ሙሉ ስለዚህ ማስተምር እንዳልሆነ ታውቃላችሁ አይደል? ያ ነው መሆን ያለበት ማለት ነው። በቃ በሁሉም ርዕስ ላይ መግባት ካለብን እንገባለን፣ አላህ በፈቀደው መልኩ እስከሆነ ድረስ ሁሉንም ርዕስ መተው የለብን። ትንሽ ትልቅ አንልም። ኢስላም ጥቅል እስከሆነ ድረስ በዚህ ጥቅልነቱ እንቀበለዋለን ማለት ነው። ምንም እንኳን አንዳንድ ሰዎች ከዚህ የበለጠ ኢስላም ጥቅል ነው የሚለውን ነገር ለማራገብ ቢሞክሩም ግን አይሳካላቸውም። ተግባራቸው ይህንን ይኸልፈዋል። ለማንኛውም ብዙ ከትክክለኛው የአህል ሱና አቋም የወጡ ወገኖች ትምህርታቸው ላይ ወደድክም ጠላም ትኩረታቸው ቢድዓቸው ላይ ነው፣ በተዘዋዋሪ ወይ በቀጥታ። ግን ችግሩ በተዘዋዋሪ ሲሆን ብዙ ሰዎች ያገነዘቡ ሐታ አንዳንድ ጊዜም ላይ ያስተምሩ ይችላል። የግድ ሁሌ የተናገረው ሁሉ ባጢል ነው አይደለም፣ የሚናገረው ሁሉ ውሸት ነው አይደለም። ግን ሰዎች ሳያውቁት ይሳባሉ በሆኑ ግለሰቦች፣ በሆኑ አነጋገሮች፣ ከዛ እየሰመጡ ይሄዳሉ። በአሁኑ ጊዜ ሰለፊ ነኝ የሚሉት አንዳንዱ ተክፊር ይላቸዋል ይላል። ይሄ እንዴት ነው? እንዴት ነው? ጠይቁት። እንዴት ነው ብላችሁ ተክፊር ነው የሚለውን ሰው እንዴት ተክፊር ተባሉ የሚለው እሱ ነው የሚጠየቀው። ሰለፊ ነኝ በትክክል ተክፊር ሆነው ከሆነ ተክፊር ናቸው። ሰለፊ ነኝ ያሉ ተክፊር ካሉ ከሆኑ ማለት ነው። ተክፊር ጀማዓ ከሆኑ ካልሆኑና ዝም ብሎ ሰለፊ በትክክል ሆነው ተክፊር ብሏቸው ከሆነ ይሸከማታል የተናገረው ንግግር ማለት ነው። አይቀርም። ግልጽ አይደለም?
ግን ብዙ ጊዜ ሐቅን የያዙ ሰዎች የሆነ ቅጽል ስሞች እንደሚሰጧቸው እወቁ። ተክፊር የሚለው ስም የሰለፊዮች ቅጽል ስም አይደለም። በመሰረቱ ተክፊር የተባለ የሌላ ጀማዓ አለ ታወቀ ማለት ነው። ግን አንዳንድ ሰዎች በተለይ አንዳንድ አጋጣሚዎች በተለይ አሁን እዚህ አካባቢ እዚህ ሀገር ማለት ነው ይህን ስያሜዎች ይበዛሉ። ምንም የሚያስደነግጥ ነገር የለም ማለት እስካልሆነ ድረስ አንድ ሰው ከዚህ ነፃ መሆኑን እያወቅ እንዲህ ነው ቢልህ የሚያስደነግጥ ነገር አለ? ነዓም አንዳንዴ ራስን ትመረምራለህ። በትክክል ነኝ እንዴ ብለህ ፊትህ ላይ የሆነ ጥቁር ነገር አለብህ ይልሃል። መስታወት ላይ ደስታይ ምንም የለብህም። ከዛ መለስ ጥቁር ነገር አለብህ ሲባል እየተመላለስ መስታወት ማየት የለብህም እኮ በቃ አለቀ፣ ትተዋለህ። ችግር አለበት ሰውየው ማለት የሆነ አይኑ ላይ የሆነ ጥቁር ነገር አለ ማለት ነው። ይህንን መገንዘብ በዚህ መልኩ ነው ይሄዳል። ወኢዛ الفتى عرف الرشاد لنفسه هانت عليه ملامة العذال። ከድሮ ጀምሮ አህለ ሱናን ሐሸውያ ይሏቸዋል። ለምሳሌ የሆነ ቅጽል ስም አይጠፋም። በተለይ የተለያዩ ቡድኖች የተለያየ ስያሜ ይሰጧቸዋል። ኻሪጂየው ምን ይላቸዋል? ሙርጂዓ ይላቸዋል። ሙርጂዓዎች ኻሪጂ ይሏቸዋል። ከዛ በኩል ያሉት ማለት ነው። ለምን እነሱ ከነሱ ትንሽ ከፍ ስላሉ መሀል ላይ ናቸው ያሉት። ሌላው እንዲህ ይላቸዋል፣ ሌላው እንደዛ ይላቸዋል። ከዛም በኋላ ወሃቢ ሲባል አልሰማችሁም? እንደዛ እንደማለት ነው። ምንም የሚጨምረው የሚቀንሰው ነገር አይደለም። ግን አይደለም ይሄን ስያሜ የለም። ግልጽ ነው አይደል? ሌሎችም ስሞች ሊሰጡ ይችላሉ። ሐቂቃውን ነው አንድ ሰው ማየት ያለበት። ወይላ እንዲህ አይነት ቡድኖች አይጠፉም። ስም የሚያጠፉ ሰዎች ሁሌ አይጠፉም። ብዙ ሰዎች አውቃለሁ ሰለፊያ የሚለውን የሚያዩበት አይን የተለየ ነው። ብዙ ውሸቶች ይለጠፋሉ በዚህ ጀማዓ ላይ። እዚህ ጀማዓ የምላቸው እዚህ ያለውን አይደለም የሚባሉ ግን በትክክል ሰለፊያን አቋም የሚከተሉ ሰዎች ወይም የአህለ ሱናን አቋም የሚከተሉ ሰዎች የተለያዩ ስሞች ይሰጧቸዋል። የታወቁ ነው፣ አዲስ አይደሉም። ግን እንዲህ ተራ የሰዎችን ንግግር ብቻ እያዳመጡ ከሐቅ ራስን ማስወገድ ሞኝነት ነው የሚሆነው። ማጣራት የግድ ይሆናል ማለት ነው። እዚህ ላይ የሆነ ጥያቄ አህለ ሱና ወል ጀማዓ ለሶስት ተከፍለዋል ይባላል ምናምን። ወላሂ አህለ ሱና ለሶስት አልተከፈሉም። ግን ከአህለ ሱና የሚወጡ ቡድኖች ሊኖሩ ይችላል። ተከፈሉ ይባላል። ሙስሊሞች በአንድ ቤት ውስጥ እየኖሩ ሳሉ አንዱ ኢስላምን አልፈልግም ብሎ ቢከፍር ነስአሉላህ ሰላም፣ ሙስሊሞች ለሁለት ተከፈሉ ይባላል። እንደዛ እንደማለት ነው። ያ ነገር ይኖራል እና ብዙ አይጨንቅም። አሁን እኛ እያወራን ሳለን ቅድሚያ ልትገነዘቡ የሚገባው ቀዋዒዶችን ነው፣ ቁርአናዊ ሐዲታዊ መርሆዎችን፣ የሰለፎችን ጥቅል ስምምነት፣ የሁሉንም ስምምነት የተመረኮዘውን መረጃ እንጂ አሁን እዚህ ሀገር እዛ ቦታ ላይ ከሌ ቦታ እዚህ ሰፈር እዛ ሰፈር ያለውን ነገር አታስቡ ለጊዜ። እንደዛ ከሆነ ብዙ ጊዜ ችግር ነው። እኔ የምናገረው ነገር ሁሉ ወደ ሆነ ሰው ወስዳችሁ የምትለጥፉ ከሆነ አደጋ ነው። መጀመሪያ ተገንዘቡ መስአላው እንዳለ። ብዙ ጊዜ ጭቅጭቅ የሚፈጠረው ለዚህ ከሆነ ሰዎች ታእሲል የላቸው፣ መሰረቱ የለም። የሆነ ነገር አይተው ደስ ብሏቸው ይገባል የሆነ ቦታ ውስጥ፣ ያ አይደለም ሲባሉ ይወጣሉ። ልክ አንዱ ድሮ እንደሚወራው ለምን ሰለምክ ሲባል ቀብራቸው ሙስሊሞች ደስ አለኝ። ምክንያቱም ሐውልት አይሰሩ መሰሩ በቃ አፈር ሁሉም አንድ ነው አቃበሩ። ጥሩ ነው፣ ይሄ ጥሩ እይታ ነው አይደል? ግን ይሄን ብቻ አውቆ ከሆነ የገባው በኋላ ችግር ነው። ስለዚህ ቶሎ ምን ማድረግ አለብን እኛ? መሰረታዊ ነገሮች ማሳወቅ አለብን። አይ ይሄንማ ካወቅ ለዚህ ብለን እንዳሰለም ብለን አናባረው ነው እንዴ? ከፈለገ ለገንዘብ ብሎ ሰሊም ያለው ይበል፣ በደንብ እንዲያስተካክል እንመክረዋለን እንጂ አንቀበልም እንኳን አንልም። ተግባባን። ግን ትልቁ ነገር እኛ እምነታችንን አቋማችንን በእውነት ላይ እንመርኩዝ ሁል ጊዜ ማለት ነው። መመዘኛ ይኖራል። ልክ እንደ ምን ማለት ነው? እንደ ሚዛን ያለ፣ እንደ ፎርሙላ እንደምትሉት እናንተ ፎርሙላ ይኖረና በዚህ ፎርሙላ ውስጥ ታስገባለህ፣ ትለካለህ። طبعا ይሄ ግንዛቤ ያስፈልገዋል። እንደ ሂሳብ አይደለም የዲን ጉዳይ። ያ ስለሆነ በኋላ አትደናበርም። ላለመደናበር ይሄ ነው። ምንም በቃ እንደ ተራ ሰው ከሆነ አላህ በቁርአን እንደጠቀሰው كالذي استهوته الشياطين في الأرض حيران له أصحاب يدعونه إلى الهدى ግራ የተጋባ የሚይዘውን የሚጨብጠውን ያጣ አንዴ ወደዚህ አንዴ ወደዚህ። ዓሊ ብን አቢ ጣሊብ እንዳለው ሶስት አይነት ናቸው አሉ ሰዎች አለ። አንደኛው ዓሊም ነው፣ ሁለተኛው ደግሞ የሚማር ነው ከዓሊሙ ማለት ነው። ሶስተኛውስ ከነዚህ ከሁለቱ የለበትም፣ ግን ተራ ውርውር የሚል ሰው አታውቁም? أتباع كل ناعق ይላል። የሚጮህ ሰው ሁሉ ተከታይ፣ ሆ ብሎ ሲነሳ ሆ ብሎ ይነሳል። እንደ ባንዲራ የሚውለበለበው يميلون مع كل ريح لم يستضيئوا بنور العلم ولم يلجؤوا إلى ركن وثيق። እንደዛ መሆን የለብንም ማለት ነው። ወረት የሚያጠቃው ሰው የሚለውን ሁሉ የሚሰማ፣ የገባ የሚወጣ የወጣውን የሚከተል፣ አዲስ ነገር የሚያስደንቀው የሚያስሸብረው ልባችን እብን ተይሚያ እብን ቀይምን እንደመከረው እንደ መስታወት ሊሆን ይገባል፣ እንደ ስፖንጅ እንዳይሆን። ስፖንጅ ከሆነ ያለፈውን ሁሉ ይመጥና ያስገባል። አዲስ ሹባ በመጣ ቁጥር ሁሉም እየተቀበለ ሁሌ በቃ ግራ የሚጋባ ሰው አለ። ግን መስታወት ከሆነስ ሁለት ነገር ይጠቅማል። አንደኛ ምንነቱን ታውቀዋለህ፣ እያየህ ነው የምትጠነቀቀው። ያሳያል አይደለ? መስታወት ትጠነቀቀዋለህ ማለት ነው፣ ታውቀዋለህ፣ ከእውቀት ጋር ነው። ሁለተኛ አያስገባም፣ ውሃ አያስገባም። የመጣውን ሁሉ እንካ ተፈደል እያለ የሚያስገባ አይደለም። ተግባባን? እንደዚህ አይነት እይታ ሊኖረን ይገባል፣ የመስታወት አይነት እይታ እንጂ የስፖንጅ አይነት ከሆነ ሁሌ እንደዚህ ነው። ሹብሃ በመጣ ቁጥር እውቀትን አንዴ እውነትን አንዴ ከያዝክ ካወቅክ በኋላ ሁሌም ሌላ እውቀት እውነት ሊኖር ይችላል ብለህ ታስባለህ። ያ ቢሆን ኖሮ እኮ በቃ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ሲነሱ እንደተከተሏቸው ሙሰይለማም ነብይ ሲሆን እስቲ ቆይ እናዳምጥ ብለው ይሄዱ ነበር። ሄዱ እንዴ? ተዋጉት። እንደውም ጭራሽ ማለት ሊሰማው የሚፈለገ የለም። ሐቅ ነው፣ እስቲ ቆይ መጀመሪያ እናዳምጥ፣ ሁሉም ስሙ መልካሙን ያዙ የሚባል ነገር የለም። በቃ እርግጠኝነት ላይ የተመሰረተ እውቀት ካገኘ በኋላ እንዲያው ለማወቅ እንዲያው ከሆኑ ነገሮች አንጻር ሌላ ነገር ታጠናለህ እንጂ ሁሌ አዲስን ነገር እየፈተኑ ግራ መጋባት በፈተና ውስጥ ነው እኮ ህይወት የሚያልፈው ማለት ነው። መጋባት በፈተና ውስጥ ነው እኮ ህይወት የሚያልፈው ማለት ነው።